ይቅርታና እዚህ ሰፈር ናችሁ?
አዎ።
ምናልባት ካወቅከው አይ እንድጠቁምልኝ ነበር፣ ቦታ ያለሁበትን ቦታ አላውቀውም እና ስልክ ልደውልና ያለሁበትን ቦታ ጠቁምልኝ።
ምን ፈልገሽ ነው?
ይኸው። ኧረ ደግሞ ለጉንፋን።
ሌላ የት አካባቢ ነው? የት ነህ አንተ? የት አካባቢ ነው እኮ? የት ነህ? እሷ ፈልጋ እኮ ነው ያለችው እዚህ ነው።
እና ምን ይሻላል?
ወደ ሐኪም ቤት ይዛ ሂድ ምናምን።
እንዴት እንደዚህ ይልሃል? ምን ማለት ነው?
ያዥ አንቺም አስፊ አድርጊ። ለማንኛውም እኔና አንቺ ችግር የለውም።
እና አትተባበሩኝም ወይ? ከእናንተ ጋር ልቆይ እስከዛ እ? ኧረ ወንድም ጥላችሁኝ ሄዳችሁ ነው? ሰላም ጤና ይስጥልኝ ውድ የራስ Entertainment የ YouTube channel ተከታታዮች፣ እኔ ፍጹም ነኝ። አሁን ጊዜ prank ነው። በክፍል 2 ተመልሰን መጥተናል። ክፍል 2 ላይ ምን ያጋጥመናል? የሚተባበሩን ሰዎች አሉ፣ የሚያዝናኑ፣ የሚያስቁ፣ በጣም ብዙ ብዙ ነገር። አብራችሁን ቆዩ። Subscribe እንዳይረሳ። መልካም ቆይታ። ይቅርታና እዚህ ሰፈር ናችሁ?
አዎ።
ምናልባት ካወቅከው አይ እንድጠቁምልኝ ነበር፣ ቦታ ያለሁበትን ቦታ አላውቀውም እና ስልክ ልደውልና ያለሁበትን ቦታ ጠቁምልኝ።
ምን ፈልገሽ ነው? 6 ኪሎ ያው የካቲት።
አዎ አይ ብያቸው ነበር፣ ግን እርግጠኛውን ቦታ ሰፈር ያለ ሰው አገናኘኝ ስላሉኝ ነው።
እዚህ ሰፈር ያለ ሰው?
አዎ።
ሱቁ ጋር አገናኘሽ? ከባለ ሱቁ።
አንተ አታዋራልኝም? ይቅርታ።
ችግር የለም አዋራሻለሁ። ማንኛውም ሰው ማውራት ትችላለሽ።
አዎ አይ አላመንኳቸውም። አየህ ሰብሰብ ብለው ምናምን ሳይ ፈራው፣ ለዛ ነው።
እነሱን አለም ሱቁ ነው ያልኩሽ ነው። እነሱን አለማመንሽ ጥሩ ጎበዝ ነው።
ይኸው አናግረኝ።
Hello hello።
Hello።
አይሰማም?
6 ኪሎ ምኒልክ የካቲት ጀርባ ነች። የካቲት ሆስፒታል አዎ 6 ኪሎ የካቲት ሆስፒታል በጀርባ ማዋለጃው ጋር።
እሺ አንድ ነገር ላስቸግርህ ወንድሜ።
እሺ አስቸጋሪ እ hello አይሰማም። Hello።
ንፋሱ ነው መሰለኝ።
እሺ ማን እንደሚል አውሪና ንገሪኝ።
Hello እኔ ይሰማኛል። አይሰማም የሚያወራው?
አንቺ አናግሪው ችግር የለውም። ማን ፈልጎ እንደሆነ ሰው።
Hello እሺ፣ አንድ ጊዜ ይኸው አናግራቸው።
እሺ hello። አዎ አሁን ይሰማኛል። እሺ።
ቤተሰብ ገብተን ጣንና ወደ ሌላ ሰው ጋር ልትሄድ ስለሆነ ተመልሼ ልደውል ሰው ግልኛለህ እንዳታመ
ኧረ ችግር የለም።
እስቲ እንትን
አሃ የእናንተ አሁን
እኔ አሁን ነው እኔ already እዛ ስለ
በጣም ጥሩ።
በቃ እሺ እንትን
እሺ ሻይ እንጠጣለን። እሺ ምን ሆነሽ ነው?
ኧረ ምንም አልሆንኩም። ሰው ፈልጌ ነው። ምን አለ መጣ አለ?
አዎ ነይ እስከዛ ሻይ እንጠጣ።
የት? እዚህ አካባቢ እንዴ? እኔ ከማላውቀው ሰው ጋር እንዴት ነው መሄድ የምችለው? ማለት እመጣለሁ ስላለኝ ምናልባት
እኔና አንቺ ሶስታችን እንድንቀመጥ ችግር አለ?
እቆያለሁ አለ ነው ይመጣል
አለ ብሎኛል። ችግር አለ አንቺ ጋር?
ኧረ ምንም ችግር የለም።
ችግር ከሌለ ማክስ የለሽም?
አልያዝኩማ።
እንግባ።
ኧረ ችግር
ትኩስ ነገር ጠጪ አሁን።
እዚህ አካባቢ እኔ የማውቀው ምንም ቦታ የለም።
የት አካባቢ ነሽ አንቺ? የሰፈር
ወደ
አለች ብዙ ሩቅ አይደለም። እንዴት መጣሽ ታዲያ?
አይ ያው ቤተሰብ ፍለጋ።
እኮ ቤተሰብ አልገባኝም።
ምን?
ከየት ነው የመጣሽው?
እኔ ከቃሊቲ ነው።
እኮ ቤተሰብ እዚህ ሰፈር ነው?
አዎ ወንድሜ እዚህ አካባቢ ነበረ።
ሌላስ?
ሌላ ማውቀው ሰው የለም። አዎ ሌላ ማውቀው ሰው የለም።
አሁን የደወልሽለት ማለት ነው።
ለምንድን ነው ስልኩ የማያነሳው? ምንድን ነው ያለክ?
መጣሁ ነው ያለኝ።
Hello ትቆያለህ እንዴ? ሰዎቹ ቆመዋል አብረውኝ። ወንድ በቃ ትንሽ ልቆይ እችላለሁ ስላለ ወይ ካልሆነ እኔ ደወልኩለት እኮ።
ደውይለት ድጋሚ። ላውራው እኔ አንዴ እኔ እመጣለሁ ነው ያለኝ።
እኮ እመጣለሁ ግን ትንሽ ጠብቂኝ ነው ያለው እና እናንተንም ከማስቆማችሁ።
ችግር የለም። አይ መቆም ካለብን እንቆማለን።
ይቅርታ በጣም እሺ።
ቃሊቲ ከመጣሽ አልተገናኛችሁም?
አግኝቼ አላውቅም። አዎ እ Hello ወይ
ስምሽ አወቅሽው ኤልያስን? እኛ ሰፈር ልጅ ነው እኮ እዚህ አብረን ተማርን።
እሺ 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 እሺ
ምን አለ?
እሺ በጣም ነው ማለት ራስ Entertainment ነው። ማህበራዊ ዳሰሳ እየሰራን ነው። አይበሉኝ ካሜራ እዛ ጋር አለ። ያ እዛ ሱቅ ውስጥ ይታያል።
አላየሁም።
እንደዚህ ያው ልጁ የቆመበት አጠገብ ያው እጁን አውለበለበል ከውስጥ። አመሰግናለሁ በጣም እሺ። ሰዎች ናችሁ እናንተ። በጣም ነው የማመሰግነው።
ነገር እኛ ጋር የለም።
እሺ እሺ፣ ካሜራውን ብቻ አመሰግናለሁ በሉልኝ።
የፈለገን ቢፈጠር።
እሺ ሰላሙን ቦታ እዚህ አካባቢ ቦታውን አላውቀውም እና ምናልባት ያለሁበትን ቦታ እንድትነግሩልኝ ነው። ይቅርታ። እሺ። አዎ ብዬው ግራ አጋባኝ እኔንም ጭራሽ። እሺ አንዴ ማናችሁ ነው የምትነግሩልኝ? አንተ?
ችግር የለውም እሱ
እሺ ይኸው። ኧረ ምን ደግሞ ለጉንፋን።
ሌላ የት አካባቢ ነው? የት ነው አንተ? የት አካባቢ ነው እኮ? የት ነው? እሷ ፈልጋ እኮ ነው ያለችው እዚህ። እሱ እዚህ አይነ ስውራን ማህበር 6 ኪሎ እንትን የለም አደባባይ ሐውልቱ። አዎ እንትን ሐኪም ቤቱ ወደዚህ ገባ
ወደ አይነ ስውራን ማህበር
የካቲት ማለት
ምን አልከኝ?
የካቲት
ሆስፒታሉ ወደ ውስጥ ገባ ትላለህ። ወደ ፍርድ ቤቱ ማለት ነው። ወደ አይነ ስውራን ማህበር ወይ ወደ ፍርድ ቤቱ።
ላስቸግርህ ወንድሜ፣ አጠገቧ ከሆነ ያለው ትንሽ ራቅ በልና አውራኝ እሷ እንዳትሰማ።
እሺ። እዚህ ላይ ያለች ጠጋ ብለህ እንትን አይነ ስውራን ማህበር ጋር።
እኮ እንዳትሰማ ከአንዴ ትንሽ ራቅ ብለው ትንሽ እንትን ብለህ አውራኝ።
እሺ።
እንትን ነው እኔ ወንድሟ ነኝ፣ ክፍለ ሀገር ነበርኩ። አሁን መጥቼ ነው ከክፍለ ሀገር እና ቤተሰብ እኛ ጋር የነበሩት ሙሉ ትንሽ ታመው quarantine ግቡ ተብለው ገብተው ነበር። እሷ አምልጣ ወጥታ ነው
እሺ።
እና ምርመራም አልመረመረም ብላ አምልጣ ቤተሰብ አሁን ደውሎ ስለነገረኝ እኔ ክፍለ ሀገር እንደሆንኩ መስዬ ነው ያወራኋት። ሰው ጋር ላገናኝሽ ብያት አሁን ይዟት እንደሄደ አንድ ሰውን ልደውል ነው እና ትንሽ ካመማት ማክስ ምናምንም ካላረገች እንድታረግ አድርግልኝና ትንሽ ራቅ በላት። ለአንተም ጥንቃቄ ጥሩ አይደለም። መልሼ እደውልልሃለሁ። ሰው እዛ ጋር እንዲመጣ አደርግልሃለሁ።
ምን አለ እ
እደውልላታለሁ አለ።
እና ነገርከው ያለበትን ቦታ?
አዎ እዚህ እመጣለሁ አለ።
እንዴ ምን ልበለው ታዲያ? የት ነኝ ልበለው?
እንግዲህ ሰው ሁሉ ኮሮና የሚፈራም የማይፈራም አለ እንግዲህ።
ቆይ አንዴ እ?
አዎ ሁለቱም እየራቋት
እኮ አሁን ሲጠይቀኝ የት ልበለው?
እነሱ እኮ እዚህ ናቸው ነው። እኛ እዚህ አጋጣሚ ነው የመጣነው።
እና አትተባበሩኝም ወይ ከእናንተ ጋር ልቆይ እስከዛ? እ? ኧረ ወንድም ጥላችሁኝ ሄዳችሁ ነው? ኧረ ሄዱ ፈርተዋል። ይቅርታ አንዴ ቦታ ትጠቁምልኛለህ? ያለሁበትን ቦታ በስልክ ላገናኝ ወንድሜ። 09 09 አሁን 60።
አዎ 6 ኪሎ የካቲት 12ን ታውቋለህ?
እሺ ወንድሜ ላስቸግርህ አሁን አንድ ነገር እኔ እየመጣሁ ነበረ።
ገና ትንሽ ራቅ እላለሁ እና ቤተሰብ ትንሽ ታሞ quarantine ተብለው እነሱ quarantine ገብተው ነበረ። እሷ አምልጣ ወጥታ ነው አልመረምርም ብላ እና እዛ አካባቢ ሆስፒታል አለ አይደለ?
አዎ አለ።
ወደዛ ጋር ወይ ተከትልኛለህ ትወስድልኛለህ፣ እሺ ካለች፣ ካልሆነም ደግሞ ሰው እስከሚመጣ ጠብቅልኛለህ። ግን ከእሷ ራቅና ማክስ አድርጋለች።
አይ አላረገችም እሷ።
አይ በእናትህ በእናትህ
ዝም ብሎ ጉንፋን ነው።
በእናትህ በጣም ደግሞ ታማለች። አዲሱ በሽታ ነው መሰለኝ እየተባለ ያለው እና
እሺ።
እሺ አንተ ራቅና ጥንቃቄ አድርገህ ከቻልክ ወደ የካቲት ውሰድልኝ ዝም ብለህ እንትን ብለህ እንድትሄድ አድርግልኝ። አዎ የካቲት 12 ዝም ብለህ እያወራሃት ይዛት ለመሄድ ሞክር።
እሺ እሺ።
እሺ ጥንቃቄ አድርገህ። Okay።
ምን ነው?
አይ እሱ እያለ ያለው ኮሮና ይዟታል እሷን ከእሷ ራቅና
ምን አለ? ኧረ እኔ አልያዘኝም። ዝም በለው። ጉንፋን ነው እንዴ?
Okay እሺ።
የት ነው ያለው ታለቅ? እኔ እኮ ቦታ እንዲጠቁምልኝ ብቻ ነው።
ርቅ ያለው ምናምን አለ።
እና ምን ይሻላል?
ወደ ሐኪም ቤት ይዛ ሂድ ምናምን አለ።
እንዴት እንደዚህ ይልሃል? ምን ማለት ነው?
ነው
እሺ በቃ አይ ችግር የለውም። እኔ እጠብቀዋለሁ። አንተ ሂድ፣ አንተ ሂድ፣ እኔ እጠብቀዋለሁ።
እርግጠኛ?
አዋ ምንም ማድረግ አልችልም እኮ ዝም ብዬ እንዴት ከማላውቀው ሰው ከሐኪም ቤት ሄዳለሁ?
አይ እንደዛ አይደለም እኮ እመጣለሁ ምናምን ብሎ
እኮ ማለት እርግጠኛ ሳልሆን ዝም ብዬ ልሂድ? አሁን ማለት እንትኑም ከፍቷል፣ ታውቂ የለ ጊዜውም ከፍቷል።
ከፍቷል ስትይ?
ማን ጤነኛ ሰው ማን ምን እንደሆነ አይታወቅም።
እሱ እንኳን አይታወቅም። አንቺ እንደዛ አስበሽ ሳይሆን ዝም ብለሽ ሐኪም ቤት ልትሄድ ነው የሚገባው።
እኮ ሐኪም ቤት ምን አቆሜ
አይደለም አይደለም፣ ልክ አይደለሽም እኮ።
ያው እውነት።
እ እየሳቅሽ አይደል እንዴ?
አዎ እሱማ። Hello፣ አዎ እሺ።
Hello hello hello።
አይሰማም?
አቤት አቤት። አይ አይ አልሄድኩም። እዛው ነን።
ምን አልከኝ? ይዛት ሄድክ?
እዛው ነን። አይ
ይዛት አልሄድክም እንዴ? ወንድም ምን ሆነህ ነው?
ችግር የለውም።
እና
ኃላፊነትን እኮ መወጣት ለሁላችንም የተሻለ ነው አይደለ? በሽታውን ከምታሰራጭ እሷ እኮ ታዲያ ምን እያደረግክ ነው?
እሺ አመሰግናለሁ።
አይ እንደዚህ አይደረግም እኮ ሲጀመር። ተባበረኝ ብዬ እሺ ብለኸኛል።
ልክ ነህ ልክ ነህ። እሷ እንኳን ልክ ነህ። እሷ ደግሞ እንዴ በጣም የት ነው የሚሄደው
ነው እንደዛ ብሎ ቀስ ብላ ብዙም እንደማወራ ብዙ እንዳታውቅ አድርግ። ግን ይዘሃት ሂድ። በግድም ቢሆን ይዘህ መሄድ አለብን። ስላጣኋት ነው እንጂ እኔ የጠፋውን ቢሆን ይዣት እሄድ ነበረ። መምታትም ካለብህ እንትን በላት፣ ግን ይዘሃት ሂድ።
እሺ አንተ የት ነህ? የት ነህ አንተ?
እኔ አሁን ገና ራይድ ይዤ ልመጣ እንትን እያልኩ ነው። እርቃለሁ ትንሽ።
እርቃለሁ።
አዎ።
አንተ ይሄንን እያወቅህ ነው እንዴ የምትርቀው?
ነው እኔ ክፍለ ሀገር ነበርኩኝ እና ግን መጀመሪያም እኔም ጥንቃቄ ማድረግ ስላለብኝ ነው ያን ያደረኩት። ግን አንተም ጥንቃቄ አድርግና ይዘህ መሄድ ትችላለህ።
ጥንቃቄ ብሎ ነገር የለም እባክህ። እሷ እኔ ጋር ናት፣ ችግር የለውም። ግን የት ነው ይዤ የምሄድሽ?
እኮ አሁን ጭቅጭቁን ተሆነ ለምን ሆስፒታል አታስገባትም? እስከዛ ወንድሜ ለምን ሆስፒታል አትወስዳትም? ጭቅጭቁን ትተህ።
እሺ እሺ ያዥ፣ አንቺም ማስክሽን አድርጊ። ለማንኛውም እኔና አንቺ ችግር የለውም። በቃ ለእኔም ይሁንና አንቺም ማስክሽን አድርጊና እኔ እንሂድ።
የት?
እዚህ ጋር ወደዛ እዛ ጋር።
Okay፣ 6 ኪሎ ጫፍ። እኔ አሁን ማስኩን ማድረግ አልፈለግኩም። ዝም ብሎ እኮ ነው እሱ።
አድርጊ አድርጊ፣ ዝም ብለሽ አድርጊ፣ ችግር የለውም።
ለማንኛውም በጣም ጥሩ ሰው ነህ።
አይ አውቄያለሁ፣ ችግር የለውም። እሺ እሺ።
ከራስ Entertainment ላይ prank ፕሮግራሞች ነው። አይበልልኝ። አመሰግናለሁ። በጣም ጥሩ ሰው ነህ። እሺ። እንግዲህ ክፍል ሁለት ፕሮግራማችን የተመለከታችሁትን ይመስላል። አሪፍ ጊዜ ነበረ። በጣም የሚያዝናኑ፣ የሚያስደስቱ፣ የሚያስቁም በጣም ብዙ ሰዎች አጋጥመውናል። ደስ የሚል ጊዜ ነበረ። ሌሎች እኚህን የመሳሰሉ አዝናኝ አስቂኝ ፕሮግራሞችን ይዘን እስከምንመጣ ድረስ እናንተ subscribe፣ like፣ comment፣ share እያደረጋችሁ ጠብቁን። እዚች ጋር በምታዩት ላይ ገብታችሁ subscribe አድርጉ። እንወዳችኋለን። መልካም ጊዜ።